السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም መልካም። ዛሬ የመሐመድ ፈረጅን ኡዱህያ እንዴት እንደሆነ እጋብዛችኋለሁ ማለት ነው። ከዛ በፊት ግን subscribe በማድረግ፣ like፣ share በማድረግ ማለት ነው ለምተባበሩ ሁላችሁም جزاكم الله خيرا። Subscribe አላደረገ subscribe አድርጉ፣ like፣ share እያደረጋችሁ ወደ መሐመድ ፈረጅ ወደ ኡዱህያ እንዴት እንደሆነ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ኡድሕያና ህግጋቱ በሚለው ርዕስ ክፍል 2 ነው እያየን ያለ ነው። ኡድሕያን ሲታረድ የኡድሕያን አጅር ለማግኘት ባለፈው ርዕሳችን የሚታረዱት እንስሳዎች የተወሰኑ መሆናቸውን አይተናል። እነዚህ እንስሳዎች አንዱ እንስሳ ለስንት ሰው የኡድሕያን አጅር ያስገኛል? ያው የኡድሕያ አጅሩ ምን ያህል እንደሆነም ቀደም ብለን ባለፈው በክፍል 1 አይተናል። ያን የኡድሕያን አጅር የሚያስገኘው ለማግኘት ሰው መሳተፍ ይችላል የሚለው እናያለን። በአንድ እንስሳ በግመል እና በከብት፣ አንድ ከብት እና አንድ ግመል ለሰባት ሰዎች መሆን ይችላል። ሰባት ሰዎች አንድን ግመል ገዝተው አንድ ሰው ነው። አንድ ፍየል ለአንድ ሰው ነው የኡድሕያን አጅር የሚያስገኘው። እዚህ ጋር አንድ የስያሜ ማስተካከያ ላድርግ። ምናልባት ሁሉም ቦታ ላይ ይታወቅ ይችላል፣ አንዳንድ ቦታ አካባቢ ላይ ሊሆን ይችላል። ያ ምንድን ነው? ኡድሕያ የሚባለው ከእርዱ፣ ከታረደው እርድ ለምስኪኖች ለመስጠት የተዘጋጀውን ስጋ ኡድሕያ የሚሉ አሉ። ይሄ ኡድሕያ አይደለም የሚባለው። ኡድሕያ የሚባለው እርዱ ላይ ነው። ስጋው 100 ቦታ ሊከፋፈል ይችላል፣ 1000 ቦታ ሊከፋፈል ይችላል። ችግር የለው። እንደፈለጉ ማከፋፈል ይችላል። ስጋው እንደ ስጋ። ኡድሕያ የሚለው ሐሳብ ያለው አንድ በሬ ሲታረድ ስንት ሰዎች ይቶ በዛ በሬ ተሳተፉ የሚለው ነው። ከሰባት በላይ አያስተናግድም። ሰባት ሰው ብቻ ነው መሳተፍ አለበት በኡድሕያ ንያ። አንድ ግመል ላይ ሰባት ሰው ብቻ ነው በኡድሕያ ንያ መሳተፍ አለበት። ከታረደ በኋላ ስጋውን በማከፋፈል ዙሪያ እንደፈለጉ ማከፋፈል ይቻላል። ክፍት ነው። ስንመጣ በብዛት እናየዋለን። ለብቻ አትብላ ለምስኪን ምሰጥ ነው ግን እንጂ የሚሰጠውን አካል ኡድሕያ ተብሎ መጠራት የለበትም። ኡድሕያ ተብሎ የሚጠራው እርዱና እርዱ ላይ የተሳተፉ የነየቱ ከመታረዱ በፊት እርድ ለማረድ ሲደረግ እርዱ ሲገዛ የተሳተፉ ሰዎች ነው ኡድሕያ ላይ ተሳትፈዋሉ የሚባለው ነው። መርሐበን። ቀጥለን የሚታረዱት እርዶች መስፈርታቸውን እንመለከታለን። አንደኛ በእድሜ ዙሪያ ግመል ሲታረድ ለኡድሕያ የሚሆነው በግ ከሆነ ደግሞ ከ6 ወር በላይ የሆነ መሆን አለበት ነው። ናም ሌላው የሚታረደው እርድ ከእድሜ ባሻገር ደግሞ ማሟላት ያለበትን ነገር ስንመለከት እነዚህ የሚታረዱ እርዶች እንዲህ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ عن البراء بن عازب عن النبي صلى الله عليه وسلم قال፣ አልበራ ብን ዓዚብ የተባሉ ሰሓቢይ ረዲየላሁ ዐንሁ ከነቢያችን ሰለላሁ ዐለይሂ ወሰለም ይዞ እንዲህ ይላሉ፣ أربع لا تجزئ في الأضاحي፣ አራት አይነት እንስሳዎች ለኡድሕያ አይሆኑም። የሚታወቅ ወደ አንድ ጎን የሆነ የአይብ ነውር ያለባት፣ የአይን ነውር ያለባትና ይህ ነውሩ ግልጽ የሆነ ለኡድሕያ አይሆንም። ከበግም ከፍየልም ከከብትም ከግመልም ቢሆን ማለት ነው። ሁለተኛ ወልመሪደቱ አልበይኑ፣ በሽታዋም በይፋ የሚታወቅ የሚታይ የሆነ፣ ለምሳሌ መራመድ ማትችል፣ ከቤት ማትወጣ፣ ምግብ ማትበላ፣ ተኝታ መተኘት የምታዘወትር፣ ለየት ያለ የህመም በሽታ ምክንያት ምልክቶች የሚታዩበትም ለእርድ አይሆንም። ሶስተኛ ሆኖ ስትራመድ በግልጽ የሚያሳውቅባት እያነከሰች የምትሄድ ይህም ምልክት ያለበት እንስሳ ለኡድሕያ አይሆንም። ሌላው አራተኛው ወለዐጅፋኡ አለቲ ላ ቱንቂ፣ አጅፋ አሉ፣ ከሲታዮች አልሀዚላ ከሲታ የሆነች ይላሉ። لا تنقي أي لا مخ لها ምንም በቃ ስጋ የሌላት፣ ቅልጥም የሌላት፣ በቃ ሰውነቷ በጣም የከሳ የሆነችም እንስሳ ለኡድሕያ አትሆንም ይላሉ ረሱል ሰለላሁ ዐለይሂ። ጥርሷ በሙሉ ያለቀ ከሆነ እቺ ለመክሳት ቅርብ ነች። ምክንያቱም አትበላምና ጥርሷ የላትምና ሙሉ ጥርሷ የወለቀ መሆን የለባትም፣ ያለቀ ጥርሷ ያለቀ መሆን የለባትም ይላሉ። ያው ለመክሳት መነሻ ስለሆነ ማለት ነው። እንዲሁም ደግሞ ጆሮዋ በሙሉ የተቆረጠ፣ ተጎምዶ የወደቀ ወይም ቀንዷ የወለቀ፣ የሚያስነውር የሚያስጠላ ነውር ነገር በአካሏ ላይ የሚታይ መሆን የለባትም ይላሉ። ለምን? ኡድሕያ ፍሬ ሐሳቡ ምን ስለሆነ ነው? የሚወደድ ነገር፣ ደስ የሚል ነገር፣ የሚያምርን ነገር ለአላህ መስዋዕት አድርጎ ማቅረብ ስለሆነ የኡድሕያው ዓላማው። በክፍል አንድ እንዳ መነሻው የነቢዩላህ ኢብራሂም ዓለይሂ ሰላም ሱና ነው ተብለናል። ነቢዩላህ ኢብራሂም ዓለይሂ ሰላም ለእርድ ያቀረቡት ማንን ነው? የሚወዱትን፣ እጅግ በጣም የሚወዱትን፣ የሚያፈቅሩትን ልጃቸውን እስማዒልን ነው ዓለይሂ ሰላም ለእርድ ያቀረቡት። አላህ ደግሞ ያን ዐዚም ትልቅ የሆነ ሙኩት አምጥተን በስፎ ተካንለት ይላል አላህ ሱብሓነሁ ወተዓላ፣ ፊዳ አደረግነት ይላል አላህ ሱብሓነሁ ወተዓላ። ስለዚህ ለኡድሕያ የሚታረደው ነገር የሚያምር መሆን አለበት። አርብቶ አደር ጋ አርብቶ አደሮች ከሆነ ለእርድ የሚያቀርቡት ካሉ ከብቶች፣ ካሉ ግመሎች፣ ካሉ በጎች የሚያምረውን፣ ሙሉ ስጋ ያለውን፣ ደስ የሚለውን ነው ለኡድሕያ ማቅረብ ያለብህ እንጂ ከሲታው መሆን የለበትም፣ በሽተኛው መሆን የለበትም። ለኡድሕያ መቅረብ አለበት። ለምን? ለአላህ ብለን የምንወደውን ነገር መስዋዕት ማድረግ ማለት ነው። በቃ ይሄ ነው የኡድሕያ ትልቁ ዓላማ፣ ይሄ ነው። የምንወደውን ነገር፣ ምን በጣም ደስ የሚልን ነገር ለአላህ ብለን መስዋዕት አደረግን። ይህ ነው የሚፈለገው። አላህ ይህ ነው ከኛ የሚቀበለው። በከተማ ደረጃ ደግሞ አርደው በግን ግመልን አርደው ኡድሕያን የሚያዘጋጁ ሰዎች በመግዛት ከሆነ አቅም በፈቀደ መጠን ባለህ ብር ምርጥ ነገር ግዛ። ምርጥ ነገር ነው መግዛት አለ። ብሩ እስካለ ድረስ ምርጥ ምርጡ ነው መግዛት ያለብህ እንጂ ከሲታ መሆን የለበትም። አካለ ጎዶሎ በሽተኛ መሆን የለበትም ያለበት። ለምን? አሁን የምታቀርበው ለአላህ ነው። ለአላህ ነው ኡድሕያ የምታቀርበው። ምርጥ ነገር ነው መቅረብ አለበት እንጂ ተራ ነገር መቅረብ የለበትም። Normal ለስጋ ለመትብለት ብላ ስትል ደስ የሚል ነገር ትገዛለህ። ግን አሁን ለኡድሕያ ሲባል ደግሞ እንዲሁ ለኡድሕያው ያህል መሆን የለበትም። ውድ ዋጋ ገንዘብ ውስጥ ካለህ፣ አቅሙ ችሎታ እስካለ ድረስ በውድ ብር፣ በብዙ ብር ምርጥ ነገር ገዝተህ ነው ለኡድሕያ ማቅረብ ያለብን ነው። እና ፍሬ ሐሳቡ ምንድን ነው? ኡድሕያ የምንወደውን ነገር፣ ደስ የሚለን ነገር በማቅረብ መስዋዕት በማድረግ በዕለቱ ሊገዛ ይችላል። ችግር የለውም። ይህ ኡድሕያ መግዛትም ግድ ላይሆን ይችላል። ሰው ለኡድሕያ ብሎ ሳይሆን እንደው ስጋ አርደህ ብላም ይበልህ፣ አርብተህም ተጠቀምበትም ብሎ ይበልህ። ሰው ሀዲያ ከሰጠህንም ነገር የኡድሕያን ሸርጥ ካሟላ እሱን ለኡድሕያ ማቅረብ ይቻላል። ግን ለኡድሕያ እረድልኝ ብሎ ካለህ አንተ አርደህ ኡድሕያ አይሆንልህም ላንተ። ለምን? ሰውየው ነይቶበታል። በተለይ በግ ከሆነ አንድ ሰው ብቻ ነው የሚያስተናግደው። በጉን ሀዲያ አድርጎ ያመጣልህ ሰው እሱ ኡድሕያ ለይቶበታል፣ አንተ አይሆንም። አንተ ስጋውን ነው የምትበላው። ኡድሕያ አላደረክም። አንተ ሰው ያቀረበው ኡድሕያ አርደህ በልታል፣ ስጋ ነው የበላኸው። ኡድሕያ አላቀረ በሬ ነውና ያዘጋጀሁት ነዩት ብሎ ማስለየት ይችላል። ሰጥቻቸዋለሁ ብሎ ስድስቱን ሰዎች ሌላ ሰዎችን ማስገባት ይችላል። ከእሱ ጋር ሰባት ይሆናል። እነዛም ሀዲያው የበሬ ሀዲያ የተሰጣቸው ሰዎች ኡድሕያን መነየት ይችላሉ። ለምን? አንድ በሬ የሰባት ሰዎች ኡድሕያ መሆን ስለሚችል ማለት ነው። ግመልም እንደዚያው። መርሐበን። የእርዱ ወቅት እንምጣ። መች ነው የሚታረደው ወደ ምነው ስንመጣ እንዲህ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ መን ሰላ ሰላተና ወነሰከ ኑሱከና ፈቀድ አሳበ ኑሱከ ቀብለ አን ዩሰልየ ፈልዩዒድ መካነሃ ኡኽራ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። መን ሰላ ሰላተና እኛ የሰገድነውን ሰላት የሰገደ፣ ዒድ አልአድሓን ማለት ነው። ሰላት አልዒድ የዒዱን ሰላት ማለት ነው። እኛ የሰገድነውን ሰላት ነው። ከዒድ ሰላት በፊት አይታረድም። አንድ ሰው ለነቢዩ ሰለላሁ ዐለይሂ ወሰለም ከዒድ ሰላት በፊት ማረዱን ነግሯቸው ምን አሉት? ከዒድ ሰላት በፊት ያረድከው እርድ ስጋ ነው፣ ለቤተሰብ ያቀረብከው ስጋ ምግብ ነው የሚሆነው አሉ። ከዒድ ሰላት በኋላ የታረደው ነው ኡድሕያ ተብሎ የሚታሰብልህና ያስገኝልህ ይላሉ። ስለዚህ እኛ ያረደ ማለት የኡድሕያን መስፈርት ያሟላን እርድ፣ መታረድ ባለበት ሰዓት የታረደን እርድ ያረደ ፈቀድ አሳበ ኑሱከ ዒባዳውን አግኝተዋል፣ አጅሩን አግኝተዋል፣ እርዱም ትክክል ይላሉ። ወመን ዘበሐ ሌላ ይረድ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። መርሐበን። ይህ እርድ መጀመሪያው ሰዓቱ ከዒድ ሰላት መልስ ነው። ከዒድ ሰላት መልስ ድሮ የዒድ ቀን 10ኛው ቀን ነው። ከዛ በኋላ ሶስት ቀኖች አሉ። 11ኛው፣ 12ኛው፣ 13ኛ ቀን አለ። አራት ቀናቶች አሉ፣ የእርድ ቀናቶች ናቸው። 13ኛው ቀን መግሪብ ፀሐይ እስክትጠልቅ ድረስ የኡድሕያን እርድ ማረድ ይቻላል ነው ወሰለም። ያው በላጩ ዒድ ሰላት እንደሰገድን እርዳችንን ማረድ ነው። ከዚህ እርድ ጋር ተያይዞ ጸጉሩን ዙልሒጃ ወር ከገባበት ቀን ጀምሮ ጸጉሩን ሳይላጭ ጥፍሩን ሳይላጭ ነው የቆየው ኡድሕያን የነየተ ሰው። በኋላ ጸጉሩን መስተካከል ይችላል። ጥፍሩንም ወይም አካሉ ያለ ጸጉር ማስወገድ ይችላል ነው። መርሐበን። እርዱ ታረደ። እርዱን የሚያርደው ባለቤቱ ራሱ ሊያርድ ይችላል። ራሱ ቢያርድ ጥሩ ነው። ኡድሕያ የነየተው ሰው ራሱ ቢያርድ ጥሩ ነው። ራሱ ማረድ ማይችል ከሆነ ግን ከታረደ በኋላ እርዱ ላይ ለአራጁና ለገፋፊው ከስጋው አይሰጥም። የራሱ የሆነ የጉልበት ደሞዝ ክፍያ ነው መነጋገር ያለብህ። ከራሱ ቆዳውም ይሁን ስጋዊም በዛ መነጋገር የለብህም። በቃ እርዱን አርዶም ይሁን ገፎ አከፋፍሎ ቅርጫ አድርጎ ምን ያህል ገንዘብ ትወስዳለህ ተብሎ በገንዘብ ነው እንጂ ንግግር መደረግ ያለበት፣ በስጋ ወይም በቆዳ መነጋገር የለብህም። ያ ዋጋው መሆን የለበትም ነው። መርሐበን። ግን ክፍያኑም ተነጋግራችሁ ምስኪን ስለሆነ ሰደቃ እንስጠው ብላችሁ ብትሉ ችግር የለውም። ግን ዋጋው ስጋ ወይም ቆዳ ሊሆኑት መመሪያዎች አሉት። ሁሉም ሰው ያውቋል ብዬ አስባለሁ። ያም እሱ ሲታረድ ብስሚላህ አላሁ አክበር ተብሎ ነው የሚታረደው። ብቻ ደግሞ ወደ ቅብላ ዙሮ በቀኙ ተጋድሞ የሚታረደው እርከት ማረድ ነው። አራጁ ግን ብስሚላህ አላሁ አክበር ማለቱ ግድ ነው። ይህን መዘንጋት መረሳት የሌለበት ነው። ከዚህ ጋር ተያይዞ አንዳንድ ሰው የተለያየ በሸሪዓ ያልተነገሩ ነገሮች ሊኖሩ ይችላሉ። ይህንም አይደረጉም። በጀማዓ ተክቢራ ማለቱ ወይም ደግሞ በሬውን መሀል ላይ አቁሞ ዱዓ ይደረግ ምናምን። አሁን ከኡድሕያ ወጥተናል። የኡድሕያ አጅር በእርዱ ተገኝተዋል። የኡድሕያ ዓላማ ተሳክተዋል። አሁን ቀጥሎ ያለው ስለሚበላው ስጋ ነው የምንለው። በቃ ኡድሕያ የምንለው አሁን ስጋ ነው የምንለው። ይህን ስጋ ምግብ ነው። ይህን ስጋ ምን እናደርገዋለን? አላህ ይነስመክቶ እንዲህ ይላል፣ ፈኩሉ ሚንሃ ወአጥዒሙ ልባኢሰ አልፈቂር ይላል አላህ ሱብሓነሁ ወተዓላ። ከዚህ ከኡድሕያ ለራሳችሁም ብሉ፣ ምስኪን ለሆነ ምንም ለሌለው ድሃ ምስኪንም አብሉ ይላል። መጠኑን በተመለከተ ይህን አክል ስጡ የሚለውን ጉዳይ በተመለከተ ግልጽ ምን ይላሉ ነቢያችን መለከት አብደላህ ቢን አባስ ባሮ ሐዲስ እንዲህ ይላል። عن ابن عباس رضي الله عنهما في صفة أضحية النبي صلى الله عليه وسلم قال: ويطعم أهل بيته الثلث። አብደላህ ብን አባስ ከነቢ እስከመጣ ደግሞ አንድ ሶስተኛውን ያከፋፍል ነበር የሚል أخرجه الحافظ أبو موسى في الوظائف በሚለው ዘግበውታል ነው። ይሄ ግድ አይደለም። ግማሹ መብላት ትችላለህ፣ ሁሉንም መብላት ትችላለህ፣ ሁሉንም ማብላት ሁሉንም መስጠትም ትችላለህ። ግን ብቻ ባትበላና ልክ አላህ በቁርአን እንደተናገረው ለራስም ለሌላም ሰው ማድረግ ይቻላል ነው። እንዲሁም የኡድሕያን ስጋ ቋንጣ አድርጎ ማስቀመጥም ይቻላል። አስቀምጦ እየቆጠቡ መብላትም ይቻላል። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? እንዲህ ይላሉ፣ كنت نهيتكم عن ادخار لحوم الأضاحي فوق ثلاث فأمسكوا ما بدا። እስከ 3 ቀን ለአንተ የሚሆን አስቀምጥ፣ ከዛ የተረፈው ለምስኪኖች አከፋፍል እንጂ ማስቀመጥ የለብህም። ሰው እየተራበ እየተቸገረ እየተጠማ አንተ ለቀናት የሚሆን ምግብ ቤት እንዴት ታስቀምጣለህ ብዬ ከልክያቸው ነበረ ችግር በነበረበት ሰዓት። አሁን ግን አላህ ረሕመቱን አምጥቶልናል፣ ችግሩን አላህ አስወግዶታልና ለአመትም ይሁን ما بدا لكم ለፈለጋችሁት ቀናት ያህል ቋንጣ አድርጋችሁ ልትበሉ ትችላላችሁ። ድሮ ቋንጣ ነው የሚደረገው፣ ተዘልዝሎ ቤት ላይ ይንጠለጠላል፣ እንዲደርቅ ይደረጋል። አሁን ግን ፍሪጅ አለ። ፍሪጅ አስቀምጠ የፈለከውን ቀን ያህል መጠቀም ትችላላችሁ ብሏል ነብዩ صلى الله عليه وسلم። መርሐበን። እንግዳውስ ኡድሕያ أكل وشرب وذكر الله عز وجل ከዒድ አልአድሓ የመጀመሪያው ቀን ከ10ኛው ቀን አንደኛ፣ 12ኛ፣ 13ኛው ቀናቶች أيام التشريق ይባላሉ። የደስታ ቀናት ተሽሪቅ፣ የደስታ ቀናት፣ ደስ ደስ የምንበት ቀናት፣ የመብላት የመጠጣት፣ የዝክር አላህ የምንዘክርበት፣ ተክቢራ የምንልበት፣ ዒባዳ የምናደርግበት።